እንደሚታወቀው በወረዳችን ብሎም በክልላችን የተጀመረው ፈጣንና ቀጣይነት ያለውን ልማት ለማደናቀፍ ጸረ ልማት ህዝብ የተጀመረው ልማት ያለምንም የጸጥታ ችግር እና ስጋት ተጠናክሮ እንዲቀጥል እየታየ ያለው ህዝባዊ ወገንተኝነት በ2009 ዓ.ም የተጀመረው የህዝቡ ሰላም ወዳድነት እንደተጠበቀ ሆኖ የጸጥታ መዋቅራችን አደረጃጀት መሰረት በማድረግ የቅድመ ወንጀል መከላከል ስራ መረ ወዲህ ተጠቃሚውም ሆነ ተጎጂው እኔው ነኝ የሚል አስተሳሰብ በመያዝ ህዝቡ እየተወያየ ወንጀለኛን እየመከረና የምክር አገልግሎት እየሰጠ አሁን ባለው ሁኔታ ሲታይ እንደ ልውዲ ደለከስ ቀበሌ ህዝቡ በራሱ ባካሄደው የሰላም ትግል ወንጀል የሚጠራ ህብረተሰብ ተፈጥሯል ማለት ይቻላል። አሁን ያለው የሰላም ሁኔታም ሲታይ እንደ ወረዳም ይሁን እንደ ልውዲ ደለከስ ቀበሌ አስተማማኝ ሰላም ያለ መሆኑን መረዳት ይቻላል። ይህ አስተማማኝ ሰላም የተረጋገጠውም በራሱ ጊዜ ሳይሆን ህዝቡ ከጸጥታ መዋቅሩ ጋር ቅንጅታዊ አሰራር በመፍጠርና የጸጥታ መዋቅር ተግባርን በተገቢው መንገድ በመወጣታችሁና በሰላም ወዳዱ የልውዲ ደለከስ ቀበሌ ህዝብ በየጎጡ የሚፈጠሩ ጥቃቅን ችግሮችን ከጅምሩ እንዲፈቱና የሰላም ጉዳይ የጋራ ጉዳይ ነው በማለት መጣ ለውጥ እንጂ በራሱ ጊዜ አልጋ በአልጋ በሆነ መንገድ የመጣ ሰላም እንዳልሆነ ይታወቃል።